በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አድጎነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ እንደ ዘወትሩ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ሁለት መረጃዎችን ይዤ ወደ እናንተ የቀረብኩት አንደኛው ከወቅታዊ ጉዳይን አስመልክቶ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የተሰጠ መግለጫ ሲሆን፣ ሁለተኛው እስክንድር ነጋና ምርጫ 2013 በሚል ዶክተር በቃሉ አጥናፉ ታዬ ያስተላለፉትን መልእክት ይሆናል። ውድ ኢትዮጵያውያን፣ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያስተላለፈውን ወቅታዊ ጉዳይን አስመልክቶ እንደሚከተለው አቀርብላችኋለሁ። ወቅታዊ ጉዳይን አስመልክቶ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የተሰጠ መግለጫ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከተቋቋመባቸው መሠረታዊ ዓላማዎች ዋነኛው በተረኝነት መንፈስ አዲስ አበባን የአንድ ወገን ብቸኛ ንብረት ለማድረግ እየተፈጸመ ያለውን ደባ መታገል ነው። በዚህም መሰረት ፓርቲያችን ያለ ሕዝብ ይሁንታ በገዢው ብልጽግና ፓርቲ ተሰይመው ይህንን አደገኛ የጥፋት ድርጊት እግር በእግር እየተከታተለ በማጋለጥ ሰፊ የሆነ ስራ ሰርቷል። የሕገ ወጥ የመሬት ወረራን፣ የኮንዶሚኒየምና የቀበሌ ቤቶችን ንጥቂያን፣ አዳዲስ ሰፋሪዎችን ለማደላደል በነባር የከተማው ነዋሪዎች ላይ የሚፈጸም የቤት ማፍረስና የማፈናቀል ዘመቻዎችን በተፈጸሙባቸው ቦታዎች እየተገኘን ነዋሪውን በማነጋገር የደረሰውን ጉዳይ ለሕዝብና ሰብአዊ መብት ተቋማት አሳውቀናል። በዚህም አንዳንድ ዓለም አቀፍ መገናኛ ብዙሃንና የሰብአዊ መብት ተከራካሪ ድርጅቶች የጉዳዩን አሳሳቢነት በመገንዘብ ትኩረት እንዲሰጡት ተደርጓል። በዚህም የባልደራስና አመራሮች የእስር፣ አካላዊ ጥቃትና ሌሎች እንግልቶችም እንዲቀበሉ ተደርገዋል። በጊዜው የመንግስት ተቋማትም በመፈጸም ላይ የነበረውን የመሬት ወረራ፣ የኮንዶሚኒየም ቤቶች ንጥቂያ፣ በነባር የከተማዊ ነዋሪዎች ላይ የሚፈጸም የቤት ማፍረስና የማፈናቀል ዘመቻዎችን በመካድ ህገወጥ ድርጊቱ መፈጸሙን ባጋለጡ የባልደራስ መሪዎች ላይ ወከባና እንግልት በመፈጸም የማሸማቀቅ እርምጃ ይፈጽሙ እንደነበር የቅርብ ጊዜ ትውስታ ነው። ከዚህም በተጨማሪ አንዳንድ የሲቪክና ፖለቲካ ድርጅቶች ይህንን በአደባባይ የተፈጸመ ዓይን ያወጣ ድርጊት በማቃለል በህብረተሰቡ ዘንድ ትኩረት እንዳያገኝ ያሳዩት ቸልተኝነት አስተዛዛቢ ሆኖ አልፏል። እንደ ባልደራስ እምነት የዚህ ችግር ምንጭ ስርዓታዊና ሀገራዊ ውስጥ ባሉ ከፍተኛ የመንግስት አመራር አካላት ጭምር አቅጣጫ ሰጪነት በእቅድ የሚፈጸም ለመሆኑ ብዙ ጠቋሚ ምልክቶች አሉ። አሁን ያለው የከተማ መስተዳደርም ሆነ ፌዴራል መንግስት ለተፈጸሙት ድርጊት ተጠያቂ እንጂ ገለልተኛ መርማሪ የመሆን የህግም ሆነ የሞራል ብቃት የለውም ብለን እናምናለን። ይህን የወንጀል ድርጊት በዚህ ወቅት በማሳነስ ለህዝብ ጥቅም ተቆርቋሪ ሆኖ ለመታየት እየተሰራ ያለው ፖለቲካዊ ቧልት እንጂ የህዝብን ቅሬታ ለመመለስ በከፍተኛ ፍላጎት ላይ የተመሰረተ ጥረት እንዳልሆነ ብዙሃኑ የከተማችን ነዋሪ የሚገነዘበው ጥሬ ሀቅ ነው። የምርጫው ጊዜ መቃረብ ታሳቢ በማድረግ ከዚህ ቀደም በነበረው ስርዓት የተፈጸመ ብቻ በማስመሰል ወንጀሉን ወደ ሌላ አካል በማስተላለፍ የወቅቱ መስተዳድሮችን ጥፋት ለመሸፈን እየተካሄደ ያለው ድርጊት ለችግሩ ስር ነቀል መፍትሄ እንደማይሰጥ ሊታወቅ ይገባል። በዚህ መሰረት በከተማችን የተፈጸመውን የህገወጥ የመሬት ወረራ፣ የኮንዶሚኒየምና የቀበሌ ቤቶች ንጥቂያ፣ አዳዲስ ሰፋሪዎችን ለማደላደል በነባር የከተማው ነዋሪዎች ላይ የተፈጸመ የቤት ማፍረስና የማፈናቀል ዘመቻዎችን የሚያጣራ የከተማው መስተዳድር የሌለበት ገለልተኛ አጣሪ መርማሪ ቡድን እንዲቋቋም ይደረግ። የሚቋቋመው ገለልተኛ አጣሪ መርማሪ ቡድን ምሁራንን፣ የከተማውን ነዋሪ ተወካዮችን፣ የህግና የሰብአዊ መብት ባለሙያዎችንና ነጋዴዎችን፣ የመገናኛ ብዙሃን ባለሙያዎችን፣ የሲቪክና የፖለቲካ ድርጅት ተወካዮችን አካቶ እንዲዋቀር እንዲደረግ፣ የማጣራቱ ሂደት የጊዜ ገደብ ሳይደረግበት በትዕግስት አገዛዝ በትህነግ አገዛዝ የተፈጸመን ጨምሮ አሁን ከተማውን እያስተዳደረ ባለው መስተዳደር የተፈጸመው ድርጊቶች እንዲካተት እንዲደረግ፣ ምርጫ ተካሂዶ በህዝብ የተመረጠ መስተዳደር እስከሚመሰረት ድረስ ተገኙ የተባሉት ባዶ መሬቶች፣ ህንፃዎችና ቤቶች እንዲሁም ሌሎች የህዝብ ሀብቶች ለሌላ አካል ሳይተላለፉ በእግድ እንዲቆዩ እንዲደረግ፣ በህዝብና በሀገር ላይ የተፈጸሙ ይህንና ሌሎችን ወንጀሎች ድርጊቶች መነሻቸው ገዢ ፓርቲ ከተለያዩ ክልሎች በከተማው ላይ የሚሾሟቸውን አስተዳዳሪዎች በመሆናቸው ችግሩን ከምንጩ ማድረቅ የሚቻለው አዲስ አበባን ሕዝብ ፍላጎትና ስነ ልቦና የማይወክሉ በነዋሪው የተመረጡ አስተዳዳሪዎች ሲመረጡን እንደሆነ ፓርቲያችን ጽኑ እምነት ነው። ኢትዮጵያ ለዘላለም ትኑር፣ ድል ለዲሞክራሲ፣ ባልደራስ ለእውነተኛ ፓርቲ በማለት ባልደራስ ለእውነተኛ ፓርቲ ይህንን መግለጫ አስተላልፏል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን ወደሚቀጥለው መረጃ ያልፋለሁ። ተከታተሉኝ። እስክንድር ነጋና ምርጫ 2013 ዶክተር በቃሉ አጥናፉ ታዬ። ኢህአዴግ መራራ እውነት የያዙ በእውነት ላይ የማይደራደሩ የፖለቲካ ፓርቲዎችን መሪዎችና ግለሰቦችን አሸባሪ በሚል ስም ወንጀለኛ ሲያደርጋቸው እንደነበረ የቅርብ ጊዜ ትውስታ ነው። አሁንም ኦህዴድ ብልጽግና ተመሳሳይ መንገድ እየተከተለ ነው። የእነ እስክንድር ነጋና የባልደራስ አመራሮች ክስ እንደ ምሳሌ ሊጠቀስ የሚችል የፍትህ እጦታችን መገለጫ ነው። እስክንድር ነጋ እስር የሚገባው ዜጋ አልነበረም። እስክንድር ነጋ እውነትን ያነገበ፣ ኢትዮጵያዊነትን የሚያቀነቅን፣ ሕዝቡን የሚያከብር፣ ለሀገርና ለሕዝብ ሕይወቱን አሳልፎ የሰጠ ታላቅ ኢትዮጵያዊ ነው። እስክንድር ነጋ ቅን፣ ትሁትና የዓላማ ጽናት ያለው ብርቱ ሰው ነው። እስክንድር ነጋ ጉምቱ ጋዜጠኛና የፖለቲካ አክቲቪስት ነው። እስክንድር ነጋ የፖለቲካ መሪና የፖለቲካ እስረኛ ነው። እስክንድር ነጋ በሁለት አምባገነን መንግስታት ከ10 ጊዜ በላይ ለእስር የተዳረገ ዜጋ ነው። እስክንድር ነጋ የተለያዩ ዓለም አቀፍ ሽልማቶች ባለቤት ነው። እስክንድር ነጋ እረፍት የለሽ የነጻነት ታጋይና የነጻነት ቀንዲል ነው። እስክንድር ነጋ የኢትዮጵያ ማንዴላ ነው። እስክንድር ነጋ የኢትዮጵያ ጋንዲ ነው። እስክንድር ነጋ የኢትዮጵያ ማርቲን ሉተር ኪንግ ነው። እስክንድር ነጋ ለእውነት በመቆም የሚያስከፍለውን ዋጋ እየከፈለ ነፍሱን በእውነት እጦት ሳያርቁት እውነትን ለስልጣን ለምኞት ለምድራዊ ድሎት ሳይቀር በአምባገነኖች ፊት መራራ እውነትን ያነገበ፣ እውነትን በመናገር ፋና ወጊ የሆነ የነጻነታችን ምልክት ነው። ታዲያ ይህንን ሰው በግፍ አስሮ ምርጫ ማካሄድ እውነት ምርጫውን ፍትሐዊ ያደርገዋልን? እውን ይህንን ንጹሕ ሰው ያለ ፍትህ አስሮ ምርጫ አሸንፋለሁ ማለት ያስችላልን? ገዢው ፓርቲ ማሸነፍ አያሸንፍም እንዲያው ካልሰራ በስተቀር። እንዴ ግን ኦህዴድ ብልጽግና ቢያሸንፍ እንኳን እውን ምርጫው ተአማኒነት ይኖረዋልን? የተፎካካሪ ፓርቲ መሪን በግፍ አስሮ በዓለም አቀፍ የምርጫ መስፈርቶች አሸነፍኩ ለማለት የሚያስችል ሞራሉስ አለን? ገዢው ፓርቲ ወደ ቀልቡ ተመልሶ እስክንድርንና የባልደራስ ከፍተኛ አመራሮችን እንዲፈታ እንጠይቃለን። እስክንድር ነጋና የባልደራስ አመራሮች መራራ እውነትን በማንገባቸው ምክንያት ብቻ ጥቃት የደረሰባቸው ዜጎች ስለሆኑ ፍትህ ያስፈልጋቸዋል። የሻትናትን ፍትህ እናመጣታለን። እውነት ከእኛ ጋር ነው። ፍትህ ከእኛ ጋር ነው። ህዝባችን ከእኛ ጋር ነው። ከሁሉም በላይ ደግሞ ፈጣሪ ከእኛ ጋር ነው። ፈጣሪ አገራችንንና ህዝባችንን ይጠብቅ። ፍትህ ለባልደራስ አመራሮች በማለት ጽሁፋቸውን አጋርተውናል። የተወደዳችሁ አድማጮቼ በመጨረሻም የአዲስ አበባ ልጆች ምሬትን ለአሌክስ ሸገር ያስተላለፉትን እንዲህ አቀርብላችኋለሁ። እጅግ አምርረው በምሬት ነው መልእክቱን ያስተላለፉት። አሌክስ ሸገር ደግሞ መልእክታቸውን ተቀብሎ ለሚዲያ እንዲተላለፍላቸው ጥሪ አድርጓል። የምትችሉ ባካችሁ እነዚህ ልጆች ጥሪያቸውን ያስተላለፉትን ልጆች ባካችሁ ድምፃቸውን አሰሙላቸው። እንዲህ አቀርበዋለሁ። የአዲስ አበባ ልጆች ምሬት። ተወልደን ባደግንበት ሰፈር የተፈጠረውን የሥራ ዕድል እኛ የአካባቢው ስራ አጥ ወጣቶች ሳናገኝ በገበሬ ልጅ ሰበብ 90% እስከ 100 ከሌላ ቦታ ለመጡ የአንድ ብሔር ተወላጆች ብቻ ተሰጥቶብናል። እንደምንታየው ለእነሱ በስራ ላይ ስራ፣ በሀብት ላይ ሀብት እየጨመረላቸው ነው። እኛስ ይህ ሁሉ በደል የሚደርስብን እንደነሱ በዘር መደራጀት ስብዕናችን ስለማይፈቅድልንና የአዲስ አበባ ልጆች ስለሆንን ብቻ ነው። ቅጥሩ የሚፈጸመው ከከንቲባዋ ቢሮ ነው። ልዩ ጥቅሙን እያጧጧፉት ነው። ይህንን በደልና ግፍ ለኢሳት ቲቪ መረጃውን በተደጋጋሚ ጊዜ የነገርናቸው ቢሆንም እንመጣለን እያሉ ሳይመጡልን ነገሩ ሊረሳሳ ነው። አንተንም ፈልገንህ አጣንህ።
የምናውቀው ስልክህ ዝግ ሆነብን። አሁን ግን ሚዲያ እንፈልጋለን። እስከ ዛሬ ተሸወድን እና እየተታለልንም ነው። ይበቃናል። ድምፃችንን ለሚዲያም ሆነ ለኢትዮጵያ ሕዝብ እባክህ የምናሰማበትን መንገድ አመቻችልን በማለት ዘረኝነትን የሚጠየፉ የአዲስ አበባ ወረዳ 11 ወጣቶች የሚከተለውን ነገር በከፍተኛ ቁጭት ያለሁበት ድረስ በመምጣት ነግረውኛል። ጉዳዩ እንዲህ ነው። ጃልሜዳ የነበረው የአዲስ አበባ አትክልት ተራ ወደ ኃይሌ ጋርመንት መዞሩን ተከትሎ የአካባቢው ነዋሪ ወጣቶች በስራው እድል ለመጠቀም በማሰብ ወደ ወረዳ 11 በመሄድ አስፈላጊውን formality በሙሉ በማሟላት ወረቀት ቢያስገቡም ከነሱ መሃል ጥቂት ልጆችን ብቻ ነጥለው በመውሰድ ሌላውን ግን የአካባቢው ነዋሪ ያልሆነና የአዲስ አበባ ተወላጅም ነዋሪ ያልሆኑ ከሌላ ቦታ የመጡ የአንድ ብሔር ተወላጆች የተሻለውን እና ከፍ ያለ ጥቅም የሚያስገኘውን የስራ ዕድል እንዲያገኙ ተደርጓል። ከዚህም በተጨማሪ ይህንን ስራ ካገኙት አንዳንዶቹ ከሁለትና ሶስት በላይ ስራ እንዳላቸው፣ ሆቴል ሲኖትራክ ሁላ ያላቸው ባለሀብቶችም እንዳሉና እነሱ ቦታው ላይ ሰራተኛ ጭምር ቀጥረው እንደሚያሰሩና አብዛኛው ስራ ላይ ከላይ እስከታች ከሌላ ቦታ በመጡ የአንድ ብሔር ተወላጆች እንደተያዘ የፈለገ ሰው ቦታው ላይ ሄዶ ማረጋገጥ ይችላል። ቦታው አዲስ አበባ ሳይሆን የአንድ ብሔር ስፍራ ነው የሚመስለው በማለት ጨምረው ነግረውኛል። ይህንን ከትላንት ህወሓት ወያኔ በባሰ መልኩ የተፈጸመ አድሎና ኢፍትሐዊ አሰራር ሲተያይ ወጣቶቹም እጅግ አዝነውና ተቆጥተው የወረዳዋን አደረጃጀት ሄደው ሲያናግሩ ይህ ጉዳይ በእርግጥ እኔን ነበር የሚመለከተው፣ ነገር ግን ቅጥሩም ሆነ ምልመላው የሚካሄደው በቀጥታ ከላይ ከከንቲባዋ ቢሮ ነው። ስለዚህ እኔ ምንም ማድረግ አልችልም፣ ባትለፉ ይሻላችኋል እንዳለቻቸውና የወረዳውንም ማስተዳደርን ቢጠይቁም ቅጥሩ የተፈጸመው ከበላይ ነው በሚል ሌላ ምንም አይነት ምላሽ እንዳልሰጧቸው ገልጸውልኛል። እኔም ለመሆኑ ይህ በደል ደርሶብናል የምትሉ ብዛታችሁ ምን ያህል ይሆናል ብዬ ስጠይቃቸው ፊት ለፊት ያለነው ከ25 እስከ 30 እንሆናለን። ነገር ግን አካባቢያችን ላይም ሆነ ወረዳ 11 ሌሎችንም እጅግ በጣም ብዙ ስራ አጥ ወጣቶች አሉ። ይህ ነውር በአስቸኳይ መቆም አለበት። ነገ ሰፈራችን ላይ አዲስ አውቶቡስ ተራም ስራ ይጀምራል እየተባለ ነው። እንደሰማነውና እንዳለን መረጃ ከሆነ የተራውን ስራ አሁንም ለእኔ የሚሏቸውን ለሌሎች ሊሰጥ መዝግበው ጨርሰዋል እየተባለ ነው። ስለዚህ ይህ አድሎና ኢፍትሐዊ በአስቸኳይ እዚህ ጋር መቆም አለበት። እኛን ከስራ ውጭ እያደረጉ እነሱ ልዩ ጥቅሙን እያጧጧፉት ነው። በቃ ሊባሉ ይገባል። ለዚህ ደግሞ ሁላችንም ድምፃችንን የምናሰማበት የህዝብ የሆነ ሚዲያ እንፈልጋለን። ከዚህ በኋላ በተወለድንበት ከተማ የእንጀራ ልጅና የቤት ተመልካች መሆናችን ሊቆም ይገባል። አሌክስ አደራ፣ ድምፃችንን የምናሰማበት ሚዲያ እናገኛለን እናገኝ። ለእነሱ እንዲህ እንዳልናቸው እንዲፈነጩብን ዋነኛ ምክንያት በህዝብ ስም የሚነግዱ እንጂ ሀቀኛ ሚዲያ በብዛት ስለሌለ ነው በማለት ቅሬታቸውን ነግረውኛል። እኔም በቻልኩት መጠን ድምፃቸው እንደማሰማላቸውና ከጎናቸው እንደምቆም ነግሬያቸው ተለያየን። እንግዲህ የህዝብ ሚዲያ ነኝ የሚል አድርባይ ሳይሆን ሀቀኛ ሚዲያ የወጣቶቹን ድምፅና ብሶት ያስተጋባ በማለት አዲስ አበባ የማዳን ኢትዮጵያን የማዳን ነው፣ አዲስ አበባ ማዳን ኢትዮጵያን ማዳን ነው በማለት አሌክስ ሸገር መልእክቱን አስተላልፏል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን ለዛሬ ያስኩት መረጃ ይህ ነበረ። አዲስ አበባ ይህን እየመሰለች ነው። እጅግ በጣም የሚያሳዝንና የሚያስፈራ ጊዜ ተፈጥሯል። የአዲስ አበባ ከንቲባ ወጥተው የተናገሩትን ሰምታችኋል። አደገኛ የመሬት ዘረፋ፣ አደገኛ የኮንዶሚኒየም ዘረፋና አደገኛ የቀበሌ ቤት ዘረፋ እየተካሄደ ነው ይላሉ። ዘራፊው ማን ነው? ወዲፍጀው። ስለዚህ የተወደዳችሁ ውድ ኢትዮጵያውያን ለዛሬ ያለኝ መረጃ ይሄ ነበር። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys, bye። Subscribe ማድረግ አትርሱ።